ሐሰን ብሮ አደም ከባሌ ዞን ጉራ ዳሞሌ ወረዳ የሶማሌ ክልል ሀሮ ድቤ አጎራባች ቀበሌያት ከተፈናቀሉት ናቸው። እኚህ ነዋሪ ለዶይቼ ቬለ በሰጡት መረጃ እንዳረጋገጡት ከአጎራባች ክልሉ ታጣቂዎች በሚደርስባቸው ጥቃት ከኦኮልቱ ቀበሌ ሙሉ በሙሉ ነዋሪዎች ወደ ባሌ ዞን ሌላኛው ወረዳ ደሎ መና ሲፈናቀሉ እስከ 6 ከሚደርሱ ቀበሌያት ውስጥ ከሚኖሩ ነዋሪዎች ወደ ዳዌ ቃቻንና በርበሬ ወረዳዎች የተፈናቀሉ መኖራቸውን አመልክተዋል። አሁን ያጋጠመን ነገር በክልል 5 ከዚህ በፊት የነበረው መንግስት ያደራጃቸው የታጠቁ አካላት የአስተዳደር ወሰናችን በማለፍ መሬታችን በማረስ ነው የሚያፈናቅሉን። በኦኮልቱ ቀበሌ ውስጥ ሰው ሙሉ በሙሉ ተፈናቅለዋል። በሌሎች ቀበሌዎችም እስከ ትናንት ማታ እንኳን ዝርፊያና ግድያ እየተፈጸመ ነው። ጥቃቱ እንደ ዲሽቃ ያለ ከባድ መሳሪያ በመጠቀም በብዛት ሌሊት ነው የሚፈጸመው። እኛን አሁን የጎዳን ሁለት ነገር ነው። በድርቅ ምክንያት ከብቶቻችን የሚመገቡት አጥተው እየተሰቃየን ነው። በዚህ ላይ እርዳታ እንዳይደርሰን መንገድ ተዘግተው ለእርዳታ የሚመጣን ነገር መንገድ ላይ መዝረፍ አለ። ከዚህ የተነሳ ነው ሰው ሁሉ የቻለውን ይዘው ያልቻሉትንም ጥለው የተፈናቀሉት። ኦኮልቱ ቀበሌ ውስጥ አንድ ልጅ እንኳን የቀረ የለም። ሁሉም ወደ ደሎ መና ነው የተፈናቀሉት። ከኮቱና ከበርከሌ ቀበሌዎችም ወደ በርበሬና ዳዌ ቃቻን ወረዳም እየተፈናቀሉ ነው። እንደ ተፈናቃዩ አስተያየት ሰጪ ከሚያዝያ ወር ጀምሮ የሚላክላቸው የድጋፍ እህል በታጣቂዎች መንገድ ላይ ይዘረፋል። ሰው ሁሉ ወደ ገበያ እንኳን ለመውጣት መንገድ በማጣት ተከበው እንደቆዩና በዚህም ምክንያት ወደ 20 ሰዎች ገደማ በረሃብ ምክንያት ህይወታቸው አልፏል ነው ያሉት። በጥይት ተመተው የተገደሉም አንድ ሁለት የሚባሉ ሳይሆን በርካቶች ናቸው ይላሉ የጥቃቱ ገፈት ቀማሽ በአስተያየታቸው። መንገድ የሚባል ነገር የለም። ሰው እየተጠቃ ነው። እስከ ትናንት እንኳን ተዘርፎ የተገደሉ አሉ። ቀርሳ ገባባ ወደሚባል ስፍራ ገበያ እንዳንወጣም ነው ያደረጉን። አሁንም ጨፋ በሚባል ስፍራ ሰው እየተጠቃ ነው። በከበባ መውጫና መግቢያ ያተን የሞተ እኮ ነው ያለው። ችግሩ እኮ ወደ 6 ቀበሌያትም ሰፍቷል። ሰላማዊ በነበረው በአካባቢው የተፈጠረው አለመግባባት አዲስ ነገር መሆኑን የሚገልጹት የባሌ ዞን አደጋ ስጋት ስራ አመራር በአዲስ አጠራሩ የዞኑ ቡሳ ጎኖፋ ጽሕፈት ቤት ኃላፊ አቶ ወንድማገኝ ከበደ የኦኮልቱ ቀበሌ ነዋሪዎች ገበያ እንኳን ወጥተው እንዳይገበያዩ በማሰር ሰላማዊ ዜጎችን የሚያፈናቅሉት የፖለቲካ ፍላጎት ያላቸው ያሉት ግለሰቦች መሆኑን ያብራሩት አቶ ወንድማገኝ ችግሩን ለመፍታት የአካባቢው ባለስልጣናት ያደረጉት ጥረት እምብዛም ፍሬ እንዳላፈራም ገልጸዋል። የችግሩ መነሻ በሶማሌ ክልል በኩል ወሰን እያለፉ በኢንቨስትመንት ስም ሰው እያሰፈሩ ማረስ አለ። ይሄ ግጭት መስተዋል ከጀመረም ወደ 2 ወራት ተቆጥሯል። ችግሩን ለመፍታት በዞን ደረጃ ብዙ ብንገፋበትም ስላልተሳካልን ነው አሁን ሰው እስከ ማፈናቀል ያደረሰው ችግር የተፈጠረው። በተለይም ኪስ ቦታ ላይ የምትገኘው ያቺ የኦኮልቱ ቀበሌ በሶማሌ ክልል ተከባ የምትገኝ እንደመሆኗ ሰው ላይ መተኮስ፣ የእርዳታ እህል ወደዛ እንዳይገባ መንገድ በመዝጋት መዝረፍ፣ በዚህም ሰውን በማፈናቀል አካባቢውን የመቆጣጠር ፍላጎት ነው ያለው። በዚህ የተሰላቸው ማህበረሰብ ነው እንግዲህ ባለፈው ሳምንት ሰኔ 30 ወደ ደሎ መና ወረዳ ከሌ ጎልባ ቀበሌ ቡርቃ ወደሚባል ስፍራ የተፈናቀሉት። አሁን በዚህ ስፍራ የደረሱ 1038 አባወራዎች ሲሆኑ በሰው ቁጥር 8759 ናቸው።
8759 ta'u garasitti buqqa'anii jiru.
አሁን ችግሩ ከመሰረቱ ካልተፈታ የተፈናቃዮች ቁጥር ሊጨምርና ወደ ከፋ ደረጃ ሊሸጋገር እንደሚችል ስጋታቸውን የገለጹት የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊው የሁለቱ ክልሎች ባለስልጣናትና የፌዴራል መንግስት በጉዳዩ ጣልቃ እንዲገቡም ጠይቀዋል።
Rakkoon waraanaan deemamaa jiru kun dhaabbatee
በጦርነት እየተሄደበት ያለው ይህ ችግር ተቀርፎ ተፈናቃይ ማህበረሰቡ ወደ ቀዬው ተመልሰው ኑሮውን መምራት አለበት የሚል አቋም ይዘን ሁለቱ ክልሎች እንዲወያዩበት ሪፖርት ስናቀርብ ነው የቆየ ነው። ከዚህም ከከፋ የፌዴራል መንግስት ጣልቃ ገብቶ ነው ችግሩን ከመሰረቱ መፍታት ያለበት። በህገወጥ ታጥቀው ሰው የሚያፈናቅሉ አንድ ነገር ካልተባሉ ከዚያም ከዚህም ሰው ወደ ከፋ መቋሰል እንዳይገባ ነው ስጋታችን።
Wal miidhuun isaan oolu.
የባሌ ዞን ባለስልጣኑ አቶ ወንድማገኝ ከበደ እንደሚሉት ሙሉ ነዋሪዎቿ የተፈናቀሉባት የኦኮልቱ ቀበሌ ብቻ ይሁን እንጂ ይፈጸማል ያሉት ጥቃት እስከ ጉራ ዳሙሌ የወረዳ ከተማ ጅብሪና ሌሎች ቀበሌያትም የተዘረጋ ነው። ግጭቱን ተከትሎ በተፈጠረው ጥቃት በቁጥር ባይገልጹትም በርካቶች መገደላቸውንም ኃላፊው አመልክተዋል። በሶማሌ ክልል በኩል እነዚህን ቀበሌያት የምታዋስነው ሀሮ ዲቤ ወረዳ በ1990ዎቹ መጨረሻ ለህዝበ ውሳኔ ከኦሮሚያ ወደ ሶማሌ ክልል አስተዳደር መግባቷ ነው የሚነገረው። ስለ ጉዳዩ ተጨማሪ ማብራሪያ ለማግኘት ለሶማሌ ክልል የጸጥታና የኮሚኒኬሽን ቢሮ ኃላፊዎች በተደጋጋሚ የእጅ ስልኮቻቸው ላይ ደውለን ምላሽ ለማግኘት ያደረግነው ጥረትም ለዛሬ አልተሳካም። ከዚህ ቀደም ከ4 ዓመታት በፊት በኦሮሚያና ሶማሌ ክልሎች አዋሳኝ ከ1 ሚሊዮን በላይ ዜጎችን ያፈናቀለ ግጭት ተከስተው በሁለቱ ክልሎች አመራሮች እልባት ማግኘቱ አይዘነጋም። ለዶይቼ ቬለ ዘገባ
የቆየውን የነዳጅ ዋጋ ድጎማ መቀነስ መጀመሩን ተከትሎ የነዳጅ ዋጋ መጨመሩ በትራንስፖርት ተጠቃሚዎች ላይ ያሳደረው ተጽዕኖ።
በአማራ ክልል ሰሜን ሸዋ ዞን ኢፍራታና ግድም ወረዳና በኦሮሞ ብሔረሰብ አስተዳደር ጅሌ ጥሞጋ ወረዳ አዋሳኝ አካባቢዎች ሰሞኑን በተቀሰቀሱ ግጭቶች ሕይወትና ንብረት መጥፋቱ እንዲሁም የአዲስ አበባ የጋራ መኖሪያ ቤቶች ድልደላና ውዝግቡ ሰሞኑን በማህበራዊ መገናኛ ዘዴዎች በርካታ አስተያየቶች ከተሰጡባቸው ርዕሶች መካከል ናቸው። ወደ መጀመሪያው ርዕስ እናልፋለን። የአደጋ ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በሙስና ተጠርጥረው በቁጥጥር ስር መዋላቸውን ፌዴራል ፖሊስ ማስታወቁ በዚህ ሳምንት ጎልቶ የወጣ ርዕስ ነው። ተስፍሽ የሚካኤል ልጅ የተባሉ የፌስቡክ ተከታታይ አልጠግባይ ሲሉ በቃል አጋኖ አስተያየታቸውን ይጀምራሉ። አልጠግባይ ግማሽ እንጀራ በሽሮ ጤና ለአእምሮ ሰላም ነው ብለዋል። ፍሬድ ሃላና የተባሉ የፌስቡክ ተከታታይ ደግሞ በሌሎች ላይም አጣሩ ሲሉ ሀሳብ ይሰጣሉ። ምክንያቱም እያንዳንዱ ቤት ሲፈተሽ በቤተሰብ ሀብት ያላፈራ አይኖርም፣ ከፌዴራል እስከ ወረዳ ድረስ። ስለዚህ ስራው ተጠናክሮ መቀጠል አለበት ብለዋል። ታደለ ኤርሚያስ የተባሉ ደግሞ በአጠቃላይ በኮሚሽኑ ውስጥ የሚሰሩ ሰራተኞች ሁሉ ላይ ምርመራ መደረግ አለበት፣ በውስጡ ያሉት ከግማሽ በላይ ሙሰኞች ናቸው ባይ ናቸው። ቤቲ መስፍን የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ በሙስና ሳይሆን ያልተመቻቸው ነገር ይኖራል። ሙስና ከተባለማ ሀገሪቱ ውስጥ በሁሉም ተቋም ሙስና በአደባባይ ሕጋዊ አሰራር ሆኗል ሲሉ አስተያየታቸውን ሰጥተዋል። እንደ ቤቲ መስፍን ሁሉ ጤናዬ ይገታ የተባሉ የፌስቡክ ተከታታይ ሲጀመር የተበላሸ አገር ላይ ነው የምንኖረው። ተገልጋይ ሊገለገል ሄዶ ጉቦ ካልሰጠ ማንም አያስተናግደውም። ምን ይሄ ሰው ብቻ ህዝብ እናገለግላለን ብለው የተቀመጡት ብዙዎቹ ያለ ብር አይሰሩም፣ አይንቀሳቀሱም። ይህ የታወቀ ነገር ነው ሲሉ አስተያየታቸውን ደምድመዋል። ደበበ ወልደ ማርያም የተባሉ በአስተያየታቸው ይህ እስር ሌብነት ላይ ከባህር በጭልፋ ውሃን እንደመጨለፍ ያህል የተጀመረ ስራ ይመስለኛል። ግን መሰመር ያለበት ሌብነት በአብዛኛው የመንግስት መዋቅር ባህል እየሆነ የመጣ ስለሆነ ህዝብን ያሳተፈ ስር ነቀል የንቅናቄ ዘመቻንና የመንግስት ቁርጠኝነትን ይጠይቃል። ካልሆነ መንግስት ህዝቡ በጄ አለኝ ብሎ እንዳይቀመጥ አሁን አሁን ህዝቡ በመንግስት ላይ እምነት እንዲያጣ እያደረገ ያለው አንደኛ የተደራጀ ሌብነት፣ ሁለተኛ የተደራጀ የመንግስት መዋቅር ቡድነኝነት፣ ሶስተኛ ከፍተኛ የሆነ ኢፍትሐዊነት ወዘተ ሲሉ ደበበ ወልደ ማርያም አስተያየታቸውን ቋጭተዋል። የኢትዮጵያ መንግስት ሲሰጥ የቆየውን የነዳጅ ዋጋ ድጎማ መቀነስ መጀመሩን ተከትሎ ነዳጅ መወደዱ አሽከርካሪዎችን እያስጨነቀ፣ ትራንስፖርት ተጠቃሚዎችን እያበሳጨ መሆኑን ሰሞኑን ጎልተው ከወጡ ጉዳዮች መካከል አንዱ ነው። ተሞካ የኔ የተባሉ የፌስቡክ ተከታታይ በእንቅርት ላይ ጆሮ ደግፍ እንደገና ጭማሪ ሲሉ ይጠይቃሉ። ፋሲል ሲራክ የተባሉ የፌስቡክ ተጠቃሚ እንደሚሉት መንግስት የዋጋ ንረትን ለመግታት ለምሳሌ የወለድ ተመንን በመጨመር፣ በሀብታሞች ላይ ግብር በመጨመርና ነዳጅና የምግብ እህልን በመደጎም የመንግስት ወጪን በመቀነስ የዋጋ ንረትን ለመቀነስ ይቻላል ሲሉ አስተያየታቸውን ሰጥተዋል። ያሬድ የማህበረሰብ ድምጽ የተባሉ ተከታታይ በበኩላቸው ሰፋ ያለ አስተያየታቸውን ነው ያስቀመጡት። የነዳጅ መወደድ የኑሮ ውድነቱን የበለጠ ያጦዘዋል። የሀገራችን ነጋዴዎች እንኳን ነዳጅ ጨምሮ ሊጨምር ነው የሚል ወሬ ከተናፈሰ በተለያዩ ፍጆታዎች ላይ ከፍተኛ የዋጋ ጭማሪ እንደሚያደርጉ አይታበልም። ይህ ደግሞ የመንግስት ኃላፊነት ብቻ ተደርጎ መታየት የለበትም። መንግስት ለነዳጅ ድጎማ በማድረግ ገበያን ለማረጋጋት እያደረገ የነበረውን ጥረት ጥቂቶች የግል ኪሳቸውን ለመሙላት በህዝብ ጉሮሮ ላይ አጥንት ሲሸነቁሩ ነው የሚስተዋለው። ይህንን የመከላከል ስራ የመንግስት ብቻ ሳይሆን የጉዳዩ ባለቤት የሆነው ህዝብ ጭምር መሆን ይገባው ነበር። አሁንም መንግስት ድጎማውን አነሳለሁ ሲል የሚጮሁት ድጎማውን በተዘዋዋሪ ኪሳቸው ከተው መክበር የሚፈልጉ ኃይሎች ናቸው። ይህ ደግሞ ምንም ችግር አይፈጥርም።
በዋጋ መረጋጋት ላይ መንግስት ለመስራት ይሞክራል። ይህንን ችግር መቅረፍ የሚቻለው የተከሰተው ችግር በኢትዮጵያ ላይ ብቻ የተከሰተ እንዳልሆነ አውቆ መንግስት ድጎማ በሚያደርግባቸው ማንኛውም ሸቀጣ ሸቀጦች ላይ የተጋነነ የዋጋ ጭማሪ የሚያደርጉ ስግብግብ ነጋዴን ለሕግ አሳልፎ በመስጠት ይህንን አስከፊ ጊዜ ለማለፍ ከመንግስት ጎን ተሰልፎ የገበያ ግርግር የሚፈጥሩትን አደብ ማስገዛት ነው ይላሉ። ጌታሁን ሀብታሙ የተባሉ በበኩላቸው በየመንገዱ የሚታየው ያ ሁሉ የቅንጦት መኪና ምን ይጠጣ ይሆን ሲሉ ይጠይቃሉ። ኩማ ባራ የተባሉ የፌስቡክ ተከታታይ ግን ሌላ ጥያቄ ነው ያላቸው። የኢትዮጵያ ሕዝብ ግን ይህን ሁሉ መከራ ያለምንም ተቃውሞ ለምንድን ነው ተሸክሞ የሚኖረው ሲሉ ሶስት ጊዜ ጥያቄ ምልክት በማስቀመጥ አስተያየታቸውን ቋጭተዋል። በአማራ ክልል ሰሜን ሸዋ ዞን ኢፍራታና ግድም ወረዳና ኦሮሞ ብሔረሰብ አስተዳደር ጅሌ ጥሞጋ ወረዳ አዋሳኝ አካባቢዎች ሰሞኑን በተቀሰቀሱ ግጭቶች ከ20 በላይ ሰዎች መገደላቸው፣ ግምቱ በውል ያልታወቀ ሀብትና ንብረት መውደሙ ተገልጿል። ብሩክ ያሲኖ የተባሉ የፌስቡክ ተከታታይ እንደሚሉት በማህበራዊ ሚዲያ የወለጋው አስደንጋጭ ብሔር ተኮር የሽብር ጥቃት ቀጣይ ክፍል ስለመሆኑ በሰፊው ወሬ ሲናፈስ ከርሟል። በአካባቢው በግጦሽ ውዝግብ መነሾ ከጥንቱም ቀላል ግጭት ሲከሰት የኖረ ነው ብለዋል። መሐመድ ያዕቆብ የተባሉ በበኩላቸው የወለጋው የአውሬ ተግባር የአሁኑን ግጭት አይመለከትም። ሁለቱ ገበሬዎች ይጋጫሉ፣ ሌቦች ከሁለቱም ወገን ያራግባሉ፣ ምስኪኑ አርሶ አደር ከሁለቱም ወገን ሕይወቱን ይገብራል። ይህ ያሳዝናል ብለዋል። ባጭሩ መንግስት ሲሉ አስተያየታቸውን የሚጀምሩት ደግሞ ወጋየሁ ሀብተ ጊዮርጊስ ናቸው። ባጭሩ መንግስት ሕግ ማስከበር አልቻለም ሲሉ አስተያየታቸውን ይደመድማሉ። ታንጉት ደግናቸው እንደሚሉት ደግሞ አሁንም ይህ ግድያ ኦነግ ሸኔ ነው የሚፈጽመው ነው የሚባለው ሲሉ ይጠይቃሉ። መሀል ሀገር ተቀምጦ መሀል ሀገር ሸኔ ካለ መንግስት የት ነው ያለው ታዲያ ሲሉ በሁለተኛ ጥያቄ አስተያየታቸውን ቋጭተዋል። የአዲስ አበባ ከተማ አስተዳደር በ20/80 እና በ40/60 የጋራ መኖሪያ ቤት ዕጣን ለማውጣት ስራ ላይ የዋለው ቴክኖሎጂ ሕጋዊ ይዘቱን ያልጠበቀና ግለሰቦች ለራሳቸው ሕገወጥ ዓላማ በፈለጉት መንገድ እየተጠቀሙበት ነው ሲል ዕጣውን ሙሉ በሙሉ ውድቅ ካደረገ በኋላ በማጭበርበር ወንጀል የተጠረጠሩ አመራሮችና ሰራተኞችን ስም ዝርዝር ይፋ ማድረጉ ሌላው በዚህ ሳምንት ጎልቶ የወጣ ጉዳይ ነው። ቤካ ዮኒ የተባሉ አስተያየት ሰጪ በወጣው ዕጣ ውስጥ በትክክል ተካተው የወጣላቸው ተለይተው እድላቸው እንደተጠበቀ ሆኖ ሌቦቹ በተወገዱበት ቦታ ቀጣዩ ዕጣ ቢወጣ የተሻለ ነበር። አሁንስ የሚፈለጉ ሰዎች ስላልገቡ በዘዴ የተደረገ ቢሆን ማን ያውቃል? ሌላው ግልጽ ያልሆነ ነገር እነዚህ በሺህ የሚቆጠሩ በባንክ ቁጠባ የማይታወቁ ሰዎች ደረሳችሁ የተባለውን ቤት ሊረከቡ ሲሄዱ ከምዝገባ መረጃ ጀምሮ የባንክ ቁጠባ ደብተሩ ከየት የመጣ ነበር? ብቻ ሌብነት ከ1983 ወዲህ ባህልነቱ እንደተጠበቀ ሆኖ አሁን ብሔራዊ እውቅና እንዳገኘ ጥሩ ማስረጃ ነው ያሁኑ ሲሉ አስተያየታቸውን ደምድመዋል። አለሙ ፀሐይ የተባሉ የፌስቡክ ተጠቃሚ በበኩላቸው አዲሱ አጀንዳ ማስቀየሪያ ነው ይላሉ። የአዲስ አበባ ሕዝብ ሆይ፣ እየተሰራ ያለውን ሴራ በንቃት መከታተል ይኖርብሃል። በየዕለቱ የሕዝብ ጭፍጨፋውን ለማደብዘዝ የተዘጋጀ አጀንዳ ሊሆን ስለሚችል መጠንቀቅ ይገባል። ብዙም ተስፋ ማድረግ የሚገባ አይመስለኝም። ለመሆኑ ብዙ የአዲስ አበባ ነዋሪዎች ቤት አልባ ሆነው ጎዳና ላይ መውደቃቸውን ምን ያህል እናውቅ ይሆን? በደካማ ጎናችን እየገቡ አንድነታችንን ሰርቀውብናል። እባካችሁ በጥበብ እንመልከት። ይህን የሚሰራ ሴራን በእምነታችን በጸሎት እንትጋ። ልቦና እንዲሰጣቸውና ትክክለኛ ዕጣ እንዲወጣ ምኞቴ ነው። ሁል ጊዜም እውነት ታሸንፋለች ሲሉ አስተያየታቸውን ደምድመዋል። ኤፍሬም አማራ የተባሉ አስተያየት ሰጪ እንደሚሉት የዋሁ የአዲስ አበባ ሕዝብ ከዚህ በኋላ አሁንም ኮንዶሚኒየም ይደርሰኛል ብሎ ተስፋ ያደርግ ይሆናል እኮ ምስኪን ብለዋል። ሲራክ ሳህሌ የተባሉ የፌስቡክ ተከታታይ የኮንዶሚኒየሙ ሌቦች መጋለጣቸው ጥሩ ነው። በነካ እጃችሁ ባካችሁ በወለጋው ጭፍጨፋው እጃቸው በደም የተነካካ ሰዎችን ዘርዝሩልን፣ አለበለዚያ ይህች የተነቃባት አጀንዳ ማስቀየሻ ናት።
አድማጮች፣ የዛሬውን